ጌትነቱን ብርሃነ መለኮቱን ምስጢረ መንግሥቱን በደብረ ታቦር ለነቢያት ለሐዋርያት የገለጸ አምላካችን መድኃኔ ዓለም ክርስቶስ ለእኛም ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንና በዚህ ሰዓት በዚህ ዕለት በሰላም ደርሰን በዓሉን ለማክበር ከሩቅም ከቅርብም ቦታ ስለተሰበሰብን የሰበሰበን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁንና ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በየስማችሁ በየማዕረጋችሁ በእግዚአብሔር ስም እንደምን ዋላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ። የዳዊት መዝሙር፣ መዝሙር 88 ቁጥር 12። ታቦርና አርሞንኤም በስምህ ደስ ይላቸዋል። ወይሴብሑ ለስምከ፣ ለስምህም ምስጋና ያቀርባሉ። መዝራዕትከ ምስለ ኃይል፣ ክንድህ ከኃይል ጋራ ኃይል ከማድረግ ጋራ ተገልጦላቸዋልና። ደብር ርጉዕ ወደብር ጥሉል፣ የመዝሙረ ዳዊት 67 ቁጥር 15። ደብር ርጉዕ የረጋ የጸና ተራራ፣ ወደብር ጥሉል የለመለመ በልምላሜ የተከበበ በልምላሜ የተሸፈነ በልምላሜ ክብር ያለው ትልቅ ተራራ ደብረ ታቦር ነው ይላል። ለምንት ይትነሥኡ አድባር ርጉዓን፣ የረጉ ተራራዎች ለምን ተነስተው ይሄዳሉ? ደብር ዘሠምሮ እግዚአብሔር የኀድር ውስቴቱ፣ እግዚአብሔር በወደደው ተራራ ያድርበታልና በደብሩ በተራራው ያሉት ይወጣሉ ይሄዳሉ ሲል ነቢዩ ዳዊት ሁለት መዝሙሮችን ለበዓለ ደብረ ታቦር መነሻ አድርጎ በትንቢት ጠርቷቸዋል። ተራራዎቹ ደብረ ታቦር፣ አርሞንኤም ይባላሉ። ታቦርና አርሞንኤም በአንጻር የሚተያዩ ተራራዎች ናቸው። ደብረ ታቦር በገሊላ አውራጃ ያለ በሰሜን በኩል ሲሆን፣ አርሞንኤም ደግሞ በሊባኖስ አውራጃ ያለ ለደብረ ታቦር ሰሜናዊ ምስራቅ የሆነ ታላቅ ተራራ ነው። ሁለቱ ተራራዎች አፍዛዣ ይባላሉ፣ ወይም የሚነጻጸሩ የሚተያዩ ናቸው። የቦታ ርቀታቸው ሰፊ ቢሆንም ከከፍታቸው የተነሳ ግን በርቀት በመካከላቸው ጉም አለ፣ በመካከላቸው ደመና አለ። ነገር ግን ደመናው ደብረ ታቦር ላይ ሲያርፍና አርሞንኤም ላይ ሲያርፍ የደመናው ክምችት የሁለቱን ተራራዎች ከፍታ ያሳየዋል። ምንም ጭጋግም ጉምም ቢያርፍባቸው ግን የጉሙ ከፍታና የጭጋጉ ከፍታ ሁለቱን ተራራዎች ያስተያያቸዋል። እነዚህን ተራራዎች ነቢዩ ዳዊት ለዛሬው በዓል መከበሪያ፣ ለዚህ በዓል መነሻ፣ ለዚህ በዓል መድረሻ አድርጎ ዘምሮባቸዋል። ትንቢት ተናግሮላቸዋል። በትንቢቱም ደግሞ መድኃኔ ዓለም ክርስቶስ በእነዚህ በሁለቱ ተራራዎች አንጻር በተለይም በደብረ ታቦር ላይ ብርሃነ መለኮቱን፣ ምስጢረ መንግሥቱን፣ አምላክነቱን እንዲያስመሰክርበት የተነገረላቸው ተራራዎች ናቸው። ደብረ ታቦር ብርሃነ መለኮቱ የተገለጠበት ታላቅ ተራራ ሲሆን ከፍታው ለእግረኛ ከታች ከደብረ ታቦር ግርጌ ተነስቶ ለሚራመድ 50 ደቂቃ፣ እንዲሁ ደግሞ ደከም ላለ 1 ሰዓት ይወስዳል በእግር ለመሄድ። በመኪና በታክሲ ለመሄድ ደግሞ 10 እስከ 15 ደቂቃ ይፈጃል። የተራራው ከፍታ ቀጥታ ለመውጣት አይቻልም፣ ግን ዙሪያውን መንገዱ የተጠመዘዘ የተጠመጠመ ነው። ደብረ ታቦርን ከሩቅ ሆኖ ሲያዩት እውነትም ደብረ ርጉ የተረጋጋ የጸና ሰፊ ተራራ ከፍታው በኢየሩሳሌም ካሉት ተራራዎች ከፍተኛው ተራራ እሱ ነው። ገዳመ ቆሮንቶስ ትልቅ ተራራ ነው፣ ግን ደብረ ታቦር ይበልጣል። ደብረ ታቦርን ቀርሜሎስ ተራራ ይመሳሰለዋል። ቀርሜሎስና ደብረ ታቦር አንጻር ናቸው። ቀርሜሎስም እንዲሁ በልምላሜ የተሸፈነ ሲሆን ግን የደብረ ታቦር ልምላሜ ደግሞ ለየት ያለ ነው። ወይራዎች አሉ፣ ሌሎች ሌሎች ዛፎች አሉ። ከታች ከሜዳው ከግርጌው ጀምሮ የዛፎቹ አቀማመጥ ተራ የተቀመጡ ነው የሚመስሉ። በጣም ከፍተኛ ስለሆነ ዛፎቹ ደብረ ታቦር ላይ ያሉት ዛፎች ከታች ያሉት አሉ፣ ደግሞ ከፍ ብለው ከተራራው መካከል ደግሞ ከፍ ብለው ደግሞ ከፍ ብለው እና እርስ በርሳቸው የተያያዙ ነው የሚመስሉ። ለዚህ ነው ነቢዩ ዳዊት ደብር ርጉ ወደብር ጥሉል የለመለመ ያለው እንጂ አንድ ዛፍ ከታች በቅሎ እስከ ራሱ ድረስ አይደርስም፣ በጣም ከፍተኛ ስለሆነ። ግን ዙሪያውን ልክ ሰው እንዳስቀመጣቸው ሆነው በተፈጥሮ እግዚአብሔር ሲያበቅላቸው የደብረ ታቦርን ዛፎች ተቀጣጥለው እንደ ሰው ተቀጣጥለው የቆሙ ነው የሚመስሉ እና በሩቅ ሲታይ በጣም አእምሮን የሚያለሰልስ ሕይወትን የሚያድስ ተራራ ነው ደብረ ታቦር። እግዚአብሔርም ይህንን ተራራ ለዚህ ለብርሃነ መለኮቱ መገለጫ ጌትነቱን ያስመሰከረበት፣ ትምህርቱን ያስተማረበት፣ ሐዋርያትን ያሳመነበት፣ ነቢያትን ያስመሰከረበት ተራራ ለዓለም ትውልድ ሁሉ ምስክር ሆኖ የቦታው ታላቅነት ለእግዚአብሔር ታላቅነት ለጌትነቱ መገለጫ እንዲሆንና እንድናምንበት ራሱ ነው ፈቅዶ ሲፈጥረውም አዘጋጅቶ አስተካክሎ በልምላሜ በከፍታ ያስቀመጠው እና ነቢዩ ዳዊት ይህን ትንቢት ሲናገር በተራራው ላይ 5500 ዘመን ከተፈጸመ በኋላ መድኃኔ ዓለም ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን እንደሚገልጥበትና ከዚያ በፊት ደግሞ ባርቅ የተባለው መስፍነ እስራኤል ሲሳራ የተባለውን ጠላት ያሳደደበት ድል ያደረገበት ነቢይቱ ዲቦራ ትባላለች፣ መዝሙር ዘምራበታለች። ይህ የደብረ ታቦር በዓል የሚገርመው ነገር በኢትዮጵያ ቅዱስ ያሬድ፣ በሀገረ ኢየሩሳሌም ደግሞ መስፍኑ ባርቅና ነቢይቱ ዲቦራ የዘመሩት መዝሙር ይመሳሰላል። መጽሐፈ መሳፍንት ላይ ስንመለከት ልክ ዛሬ መንክረ ከሰተ፣ ደብር ርጉ፣ አንገርጋሪው፣ ወተወለጣሪያሁ እስመ ለዓለሙ፣ ህየንተ እዝሉ፣ አቡኑ በጣም እንደሚደምቅ ማህሌቱ የደብረ ታቦር ማህሌት በጣም ደማቅ ነው። እንደሚደምቅ ቀድሞም በዘመነ መሳፍንት ነቢይቱ ዲቦራና ባርቅ የዘመሩት መዝሙር እስካሁን ድረስ በእስራኤል ሀገር ማለት ነው ከሙሴ መዝሙር ቀጥሎ ከንሴብሖ ቀጥሎ አንደኛ መዝሙር ተብሎ ተመዝግቧል። የደብረ ታቦር የመዝሙር የማህሌት የምስጋናም ተራራ ጭምር ነው። እግዚአብሔር ቀድሞ መርጦታል፣ ዘምረውበታል፣ አመስግነውበታል። እና ያ ድል የተነሳው ሲሳራ በሐዋርያት ልብ አድሮ ሐዋርያትን አንዳንድ ጊዜ የጌታን አምላክነቱን እንደሚያወጡ እንደሚያወርዱ ምሳሌ ነበረ እና እግዚአብሔር አምላክ ነሐሴ 13 ቀን በደብረ ታቦር፣ ጥር 11 ቀን በዮርዳኖስ በሁለት ቦታዎች ላይ ጌትነቱን አምላክነቱን ገልጧል። ደብረ ታቦርና ዮርዳኖስ አቀማመጣቸው የራሳቸው ነው። ዮርዳኖስ ወንዝ ነው። ሲጠመቅ በዮርዳኖስ ከደብረ ታቦር በፊት ዝንቱ ውእቱ ወልድየ ዘአፈቅር ብሎ በዮሐንስ ፊት መስክሮለታል። ምስክር በምስክር ይባላል። ምስክር በምስክር እግዚአብሔር አብ ለልጁ ለወልድ የባሕሪ ልጄ ነህ ብሎ ሲመሰክር ምስክር አስቀምጦ ነው። ሊቁ ቅዱስ ያሬድ ለዚሁ ነው አባ ሰብሐኒ አባቴ ግለጠኝ ባለው ጊዜ ይቤ አብ ሰባሕኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ልጄ በዮርዳኖስ እኮ በዮሐንስ መጥምቅ ፊት መስክሬልሃለሁ። ወዓዲ እሴብሐከ ሰባሕኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ፣ ምእመናኒከ ይላቸዋል። የታመኑ ምስክሮች ማለት ነው። ምእመናኒከ ያላቸው ምስክርነታቸው የታመነ በደብረ ታቦር መጥተው የመሰከሩት ምስክር እውነት ስለሆነ ነቢያት ምእመናኒከ ለአንተ የታመኑ ምስክሮችህ በሚሆኑ በሙሴና በኤልያስ ፊት የባሕርይ ልጅ እንደሆንክ መስክሬልሃለሁ ብሎ ዮርዳኖስንና የታቦርን አንድ አድርጎ ቅዱስ ያሬድ አገናኝቶታል። ቅዱስ ያሬድ ሁሉን ነገር የሚያስተካክል እንደ እንጀራና እንደ ወጥ የራቀውን የሚያቀራርብ የሚያጣፍጥ መዓዛ የሚሰጥ ትልቅ ትልቅ ለኢትዮጵያ ሊቅ ነው ቅዱስ ያሬድ። እና በዓላትን ሁሉ ስናከብር የምናውቃቸው የምንረዳቸው በተለይ በቅዱስ ያሬድ ነው። በዜማውም በትርጓሜውም በምስጢሩም በቅኔውም ቅዱስ ያሬድ ሁለገብ ሊቅ ነውና እና ስለዚህ ጌታችን መድኃኒታችን መድኃኔ ዓለም ክርስቶስ ከነቢያት ሙሴና ኤልያስ፣ ከሐዋርያት ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ በደብረ ታቦር እንዲገኙ አድርጓል። ምክንያት አለው። የነሐሴ 7 ቀን ባለፈው ያከበርነው በዓለ ቂሳርያ ይባላል። የጽንሰቷ ዕለት የእመቤታችንና ጌታችን ሐዋርያትን የጠየቀበት ነበረ። እኔም ሰው እኔን ማን ይለኛል ብሎ ጠይቋቸው ኤልያስን፣ ዮሐንስ መጥምቅ፣ ኤርምያስ ከነቢያት አንዱ ይሉሃል ብለውት ነበረ። ቅዱስ ጴጥሮስ ግን አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የአብ የባሕርይ ልጁ ኢየሱስ ክርስቶስ አንተ ነህ ብሎ መስክሮ ነበረና የእነሱን የሌሎችን ሐዋርያት አባባል የሕዝቡን አባባል በምስክርነት ለማስረዳት ስለ ሶስት ነገር ወደ ደብረ ታቦር ይዟቸው ወጣ ይላል። አሐዱም ነቢያት ከነቢያት አንዱ ነው ብለውት ነበርና እግዚአ ነቢያት እንደሆነ የነቢያት ጌታ እንደሆነ ሙሴ ኤልያስ መጥተው የኔን ጌታ የሙሴን ጌታ ማን ነው ሙሴ የሚልህ ነቢይ የሚልህ? የኔን ኤልያስን አምላክ ማን ነው ኤልያስ የሚልህ ብለው እንዲመሰክሩለት ነው። ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ብሎ የመሰከረውን ምስክርነት አብ ዝንቱ ውእቱ ወልድየ ዘአፈቅር ብሎ አዎ ጴጥሮስ የተናገርከው እውነት ነው የኔ ልጅ ነው ብሎ በፍጡር ቃል የተነገረውን ምስክርነት ራሱ ፈጣሪ እግዚአብሔር አብ እንዲመሰክር ከእናንተ ከዚህ ካላችሁት የኔን ጌትነት እኔን በጌትነት እስክታዩ ድረስ የማይሞት አለ ብሏቸው ነበረና ጌትነቱን ለመግለጽ ወደዚያ ወደ ተራራው ይዟቸው ወጣ ይላል በወንጌሉ። እዚያ ወጥተው ሙሴና ኤልያስ መጡ። አባቶች መጥተው ምስክርነታቸውን ሰጡ። ጴጥሮስ፣ ዮሐንስ፣ ያዕቆብ አንዳንድ ጊዜ አምላክነቱን የሰውነቱን ስራ ሲሰራ እንዲሁ የአምላክነቱን ስራ ሲሰራ እንዲሁ ሕሊናቸው ይወጣ ይወርድ ስለነበረ ከአባቶቻቸው ከነቢያት ትምህርት ተምረዋል። ዛሬ የትምህርትም በዓል ነው። አንደኛ ቅዱስ ኤልያስና ቅዱስ ሙሴ ነቢዩ ሙሴ ሐዋርያትን አስተምረዋቸዋል። ትምህርት የሚባል እንዲሁ ቃለ እግዚአብሔር መናገር ብቻ ሳይሆን የተግባር ትምህርት ማለት ነው። እንደገና አብ ዝንቱ ውእቱ ወልድየ ብሎ ሲመሰክር አስተምሯቸዋል። ወልድም ከሦስቱ አካል አንዱ አካል እግዚአብሔር ወልድም ብርሃነ መለኮቱን ሲገልጥላቸው ፊቱ በፊታቸው እንደ ፀሐይ በራ፣ ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረድ ነጭ ሆነ ይላልና ይህ የልብሱ የመልኩ መገለጥ አምላክነቱን እያስተማራቸው ነው። ትምህርት ቤት ናት ደብረ ታቦር፣ የትምህርት ምሳሌ ነው። እንዲሁም ዛሬ በኢትዮጵያ ሀገራችን ይህን በዓል ዝክር የሚዘክሩ የቆሎ ተማሪዎች ናቸው። የትምህርት ቤት ትምህርት የምስጢር ቀን ስለሆነ ማለት ነው። እዚህ በኋላ እነዚህ አባቶቻችን ተገናኝተው ፍቅራቸውን ሲገልጡ ሙሴ፣ ኤልያስ ከዚያ ስለነበሩ ጴጥሮስ አንድ ነገር ተናገረ። ይቤሎ ጴጥሮስ ለኢየሱስ፣ ጴጥሮስ ኢየሱስን እንዲህ አለው፣ እመሰ ፈቀድከ፣ የምትወድ ከሆነ አቤቱ ንንበር ዝየ፣ ከዚህ እንኑር፣ ወንግበር ሰለስተ ማኅደረ፣ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ከዚህ ሶስት አዳራሽ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ከዚያች ደብረ ታቦር ላይ ቤት ሰርተው እንዲኖሩ ጥያቄ ጠይቋል። ምክንያቱም አባቶች ይናፍቃሉ። ልጆች አባቶቻቸውን በጣም ይወዳሉ፣ ይመኛሉ። ሐዋርያት ነቢያትን ያከብራሉ። ምዕመናን፣ ወጣቶች፣ ወደኋላ መለስ ብለን ቅዱሳንን ነቢያትን መውደድ ማፍቀር፣ በሕይወት ያሉትንም የሞቱትንም አባቶቻችን አብረን ለመኖር ፍቅር እንዲኖረን የቅዱስ ጴጥሮስ ጥያቄ ትልቅ ትምህርት ነው። ሙሴም ኤልያስም መጥተውልናል፣ ከእኛ እንዳይለዩ እንዳይሄዱ ቤት እንስራና ከዚህ ግቡ እንበላቸው ነው ያለ ቅዱስ ጴጥሮስ። ከዚህ ግቡ እንበላቸው ጌታዬ እባክህ ፍቀድ። እንግዲህ ፍቅረ ነቢያት ይባላል። ሐዋርያት ነቢያትን ምን ያህል እንደሚወዷቸው፣ ምን ያህል እንደሚያከብሯቸው፣ ቤት እንስራላቸው እያሉ ፍቅራቸውን፣ ክብራቸውን፣ ማዕረጋቸውን ሁሉ ይጠብቁላቸዋል። ለአንተም ቤት እንስራ አንድ ቤት ብሎ ጴጥሮስ ራሱን አገልጋይ አድርጎ ዝቅ አድርጎ የትሕትና ስራ ተናገረ ይለዋል። እና ከዚያ በኋላ ግን ወናሁ ተረወ ሰማይ፣ ሰማይ ተከፈተ፣ ወመጽአ ደመና ብሩህ ወጸለሎሙ፣ ብሩህ ደመና መጥቶ ጋረዳቸው። ወመጽአ ቃል እምውስተ ደመና ዘይብል፣ ከደመናው እንዲህ የሚል ቃል መጣ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ልጄ ይህ ነው። ወቦቱ ወኪያሁ ሠመርኩ፣ እሱን ለመስዋዕትነት ወድጄዋለሁ። ወሎቱ ስምዕዎ፣ የሚላችሁን ነገር ሁሉ ስሙት ብሎ እግዚአብሔር አብ ጴጥሮስን፣ ያዕቆብን፣ ዮሐንስን የሚላችሁን ስሙት ብሎ አስተምሯቸዋል። አጭር ኃይለ ቃል ነው፣ ግን ምስጢሩ በጣም ሰፊ ነው። የሚላችሁን ስሙት ማለት 3 ዓመት ከ3 ወር ወንጌልን አስተምሯቸዋል ለሐዋርያት። አዲያ ሲያስተምራቸው አንዳንድ ጊዜ ይደናገጡ ነበረ። አባቴ አብ፣ አባቴ አብ፣ አባቴ አብ ሲላቸው በጣም ሳስተው ነበር። በተለይ ከሐዋርያት አንዱ ፊልጶስ የተባለው ሐዋርያ ስስት ይዞት እግዚአብሔር አብን ለማየት በጣም ጉጉት ይዞት እግዚኦ አርእየነ ለአብ ወየአክለነ፣ ኧረ እባክህ አንድ ቀን አባትህን አሳየንና ይበቃናል አለ። ሕፃናት እግዚአብሔር አብን ታውቁታላችሁ? ሕፃናት፣ እግዚአብሔር ወልዱ ነው ሁልጊዜ የሚነገር፣ በሰፊው የሚነገር በወንጌሉ። ወልድ ማለት ልጅ ማለት ነው። የማን ልጅ? የአብ ልጅ ነው። ስለዚህ እግዚአብሔር ወልድ አባቱ እግዚአብሔር አብ ስለሆነ አባቱን ማወቅ ግድ ነው እና ሐዋርያት አብን ለማየት የአብን ድምፅ ለመስማት በጣም ይጓጉ ስለነበረ በዚህ ጊዜ መላውን ይዟቸው እንዳይወጣ መቼም በመካከል አንዳንድ አስቸጋሪ ካለ ምክንያት ይሆናልና ስምንቱ አልወጡም ወደ ተራራው። ያልወጡበት ይሁዳ እነሱ ጋር ስላለ እሱን ይዞት እንዳይወጣ ምስጢር እንዳያይ ነቢዩ ኢሳይያስ የአትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር ብሎ ትንቢት ስለተናገረበት ሦስቱን ይዞ ወጣና ሎቱ ስምዕዎ አላቸው። እናንተ ልጄ የሚላችሁን ስሙት። ይህ እግዚአብሔር አብ የተናገረው ነው። የዛሬዋ ቀን ልዩ ናት። የእግዚአብሔር አብ ቃል ግን ይህ ቃል የተናገረበት ሌላ ቃል አይደለም። አካላዊ ቃል ወልድ ነው። ለሥላሴ ቃላቸው አንድ ነው። ልባቸው አንድ ነው። እስትንፋሳቸው አንድ ነው። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ እስትንፋስነት ሕያዋን ናቸው እና የሚናገርበት ቃሉ ሌላ ቃል አይደለም። ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ ወልድ ለአብ ለመንፈስ ቅዱስ ቃላቸው ነው።
እሱም ለራሱ አካላዊ ቃል ነው። ቃለ አብ ወቃለ መንፈስ ቅዱስ፣ ወልድ የአብ የመንፈስ ቅዱስ ቃል ነው። እሱም ለራሱ አካላዊ ቃል ነው። አብኒ ልቡናሆሙ ለወልድ ወለመንፈስ ቅዱስ፣ አብም ለወልድ ለመንፈስ ቅዱስ ልቡናቸው ነው። መንፈስ ቅዱስኒ እስትንፋሶሙ ለአብ ወወልድ፣ መንፈስ ቅዱስም ለአብ ለወልድ እስትንፋሳቸው ነው ይላል መጽሐፍት። እና የእግዚአብሔር አብ ቃል ተነገረ ሲባል ሌላ ቃል አይደለም። ቃሉ ያው ወልድ ነው፣ አካላዊ ቃል ነው። በዚያ ቃል ነው የተናገረ እና የሥላሴ አንድነት ሶስትነት በአብ ተነገረ፣ በወልድ ተገለጠ፣ በመንፈስ ቅዱስም ታወቀ ይላል። እና ዛሬ በዓለ ደብረ ታቦርና በዓለ ጥምቀት የሥላሴ አንድነት የሶስትነት ምስጢር የተገለጠበት የምስጢረ ሥላሴ በዓል ነው። እና ይህ በዓል ሲከበር ወደ ደብረ ታቦር ይዟቸው የወጣው ሶስቱ አባቶቻችን ሁለቱ ነቢያት አምስት ናቸው። የአምስቱ ልዑካን የቀዳሾች ምሳሌ፣ ደብረ ታቦር የቤተ ክርስቲያን ምሳሌ፣ ደብረ ታቦር የመንግሥተ ሰማያት ምሳሌ፣ ነቢያት ሐዋርያት በአንድ ላይ የተገናኙ መንግሥተ ሰማያት ነቢያትም ሐዋርያትም እንደሚወርሷት፣ ሙሴ ሕጋዊ ነው፣ ሕጋውያን መንግሥተ ሰማያትን እንደሚወርሱ፣ ኤልያስ ደናግል ነው፣ ድንግል ነው፣ ደናግል መንግሥተ ሰማያትን እንዲወርሱ ለማጠየቅ ይዟቸው ወጣ ይላልና ምስጢሩን ለአባቶቻችን እንደገለጠ ለሁላችንም ይግለጽልን። በእውነቱ ሺህ ሀገራችን ኢትዮጵያ ለየት ያለች ሀገር ናት። በኢየሩሳሌም የተደረገውን ታምራት የተሰበከውን ስብከት ጌታችን መድኃኔዓለም ክርስቶስ 3 ዓመት ከ3 ወር ያስተማረውን ትምህርት ከእርሱም በኋላ ቅዱሳን አባቶቻችን ሐዋርያት ያስተማሩትን ትምህርት የጻፉትን መልእክት ሙሉ በሙሉ አምና ተቀብላ ሳትከልስ ሳትበርዝ ሙሉ በሙሉ ይዛ የምትገኝ ሀገር ኢትዮጵያ ናት። ሙሉ በሙሉ። ምክንያቱም እቺ ሀገር ከደብረ ታቦርና ከአርሞኒየም ከሌሎች ሀገሮች ጋር አብራ የተቆጠረች ናት። ኢትዮጵያውያን አሁን ዛሬ ስናከብር ደብረ ታቦር በዓልን ነጭ ለብሰን በልዩ ሁኔታ ነው። እዚያ ያሉት አባቶቻችን መነኮሳት በየገዳሙ ያሉት ኢየሩሳሌም ያከብራሉ። ሌላው ዓለም ግን እስከዚህም አይደለም እና የበዓላት ሀገር ናት ኢትዮጵያ። እግዚአብሔር ፈቅዶላታል። እንዲሁም የሚገርማችሁ ነገር ደብረ ኅቡዕ ወደብሩ ጥሉል ብሎ ነቢዩ ዳዊት ስለ ደብረ ታቦር የተነገረው ትንቢትና ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ያለው ትንቢት በአንድ መዝሙር ነው። የሚገርመው ነገር እኔ እኮ ይገርመኝ ነበር። የኢትዮጵያ ሰዎች ፍቅሩ በዓለ ልደቱ፣ በዓለ ጥምቀቱ፣ በዓለ ትንሣኤው፣ በዓለ ዕርገቱ፣ በዓለ ደብረ ታቦር ሲከበር ይህን ያህል ሰፍ ሰፍ የሚያደርጋቸው ምንድን ነው እል ነበረ። ኋላ ግን ሳየው ትንቢት ልክ ኢትዮጵያ እና ኢየሩሳሌም በአንድ ትንቢት የተቀመጡ ሀገር ናቸው። ደብረ ታቦር እቺ ደብረ ታቦር በዓል ወዚያ ኢየሩሳሌም ያለችውና የኢትዮጵያ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ያለው መዝሙር አንድ ላይ መዝሙር 67 ላይ ነው ያለ። የሚገርማችሁ ነገር ደስ ሊለን ይገባል። ምእመናን ደስ ይበላችሁ። አሁንም እንኳን ደስ ያለን፣ እንኳን ደስ ያላችሁ። ስለዚህ በዓላችን ስናከብር ከዚያ እንዳለን ሆነ ነው። እቺ ሀገር የትንቢት ሀገር ናት። እቺ ሀገር የቅድስና ሀገር ናት። እቺ ሀገር በዓለ እግዚአብሔርን እንድታከብር በትንቢት ተዛምዳለች። ሀገር ከሀገር ይዛመዳል። ኢትዮጵያና ኢየሩሳሌም የተዛመዱ ናቸው፣ በምስጢርም የተዛመዱ ናቸው። ስለዚህ እግዚአብሔር አምላክ በዓሉን የሰላም በዓል ያድርግልን፣ ሕፃናቱን ያሳድግልን፣ የታመሙትን ይፈውስልን፣ በቸርነቱ ይጎብኘን። የዛሬ ዓመት በሰላም ደርሰን በዓሉን ለማክበር ያብቃን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል የተባሉ ቅዱሳን ሐዋርያት ቅዱሳን ነቢያት ናቸው። የአባቶቻችን በረከት ከሁላችን ጋር ይሁን። ለሐዋርያት ምስጢሩ እንደገለጠ ለእኛም ይግለጥልን። ይቆየን።